የምንመለከተው። ክብር ለጌታ ይሁን። መንፈስ ቅዱስ የጸጋ ስጦታዎችና አጠቃቀማቸው በመጽሐፍ ቅዱስ እይታ በሚል ርዕስ ለተከታታይ አራት የአምልኮ ፕሮግራም የሚሰጥ ትምህርት ነው። ክፍል 2 ነው። ይሄ ሁለተኛ ክፍል ነው። ሐዋሳ ዲያስፖራ አካባቢ አጥቢያ ቃለ ሕይወት ቤተ ክርስቲያን ዛሬ የምንመለከተው አስተምህሮተ መንፈስ ቅዱስ አስፈላጊነት ወይም የመንፈስ ቅዱስ አስተምህሮ ለምን ያስፈለገ የሚለውን ነው። ይህንን ትምህርት ማስተማር ለምን አስፈለገ? አስፈላጊነቱ ምንድን ነው? ለምን ታስቦ ነው የሚል ነው ዛሬ የምንመለከተው። አንድ አራት አምስት ነጥቦች አሉ። በእነሱ ላይ ፈጠን ፈጠን ብለን እንነጋገራለን። አስቀድመን እንጸልይ፣ እግዚአብሔር እንዲያስተምረን። ሕያውና ዘላለማዊ የሆንክ እግዚአብሔር አባታችንና አምላካችን ሆይ፣ ስለሰጠህን መልካምና ድንቅ ጊዜ እናመሰግንሃለን። ብሩክ ስምህ ለዘላለም ይባረክ። ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄውም አያልቅም ተብሎ በቃልህ እንደተጻፈ፣ አምላካችንና መድኃኒታችን ሆይ፣ ዛሬም እንደገና በፊትህ እንድንሆን ምሕረትህን አብዝተህ የሚወረወርብን ቀስትና ጦር በሕይወታችን አደጋ እንዳያደርስ ተጠንቅቀህ በጀርባህ አዝለህ በትከሻህም ተሸክመህ በክንፍ ጥላ ውስጥም ጋርደህ እኛ ያልተመለከትነውን ስለ እኛ ተመልክተህ እኛ ባልነበርንበት ስለ እኛ ጥብቅና በመቆም ተከራክረህ የክፉን ሐሳብ፣ ክፉን ምክር፣ ከንቱ ስንፍና በማድረግ በአምላክነት ቸርነትና ምሕረት ተሸክመህ እንደገና በፊትህ እንድንሆንና የቃልህን ማዕድ አብረን እንድንካፈል ይህንን ግሩም የሆነ ጊዜ፣ ድንቅ የሆነን ጊዜ በሕይወታችን ስለጨመርክ አምላካችንና አባታችን ሆይ ክቡር ስምህ ለዘላለም ብሩክ ይሁን። እግዚአብሔር ሆይ፣ በጽድቃችን፣ በመልካም ስነ ምግባራችን፣ በብርታታችንና በብቃታችን ብለን የምናወራ ነገር የለም። ሁሉ ከአንተና ለአንተ ክብር ሆኗል። ለዘላለም ስምህ ብሩክ ይሁን። እግዚአብሔር ሆይ፣ መንፈስህ የእግዚአብሔርን ጥልቅ ነገር ሁሉ የሚመረምርና የሚያውቅ፣ ሁሉን የሚችል፣ በሁሉም ቦታ የሚኖር፣ ተራውንና ታናሹን ሰው ታላቅ የሚያደርግ ነውና ስለ መንፈስ ቅዱስ እግዚአብሔር እንድትናገረን፣ የሚኖረንን ጊዜ ሁሉ የበረከት እንድታደርግልን፣ በነቃ መንፈስ እግዚአብሔር አምላካችን ሆይ ቃልህን እንድንማር በመንፈስ እንድትረዳ እኔንም ባሪያህን እንድታግዘኝ በኢየሱስ ክርስቶስ ስም ጸልያለሁ። ክብር ለስምህ ይሁን። በኢየሱስ ክርስቶስ ጌታ ስም አሜን። ጌታ ይባረክ። አስተምህሮተ መንፈስ ቅዱስ አስፈላጊነት የሚለው ስለ መንፈስ ቅዱስ ማስተማር ወይም መማርም ቢሆን ለምን ያስፈልጋል? ምንድን ነው አስፈላጊነቱ? ለምንድን ነው የምንማረው የሚለውን እንመለከታለን። የመንፈስ ቅዱስ ስራዎች በቤተ ክርስቲያን ውስጥ። የመንፈስ ቅዱስ ስራዎች በቤተ ክርስቲያን ውስጥ አሁን የምንመለከታቸው እነዚህ ናቸው ማለት ነው። ከዚህ በኋላ ያሉ ነጥቦችን መንፈስ ቅዱስ በቤተ ክርስቲያን ውስጥ ስለሚሰራው ስራ እናያለን። መንፈስ ቅዱስ ጥምቀትና ሙላት ስለሚለው ነገር እናያለን። የመንፈስ ቅዱስ ሙላትን በተመለከተ በተለያዩ ቃላቶች ሰባት ቃላቶች አሉ። ስለ መንፈስ ቅዱስ ሙላት መጽሐፍ ቅዱስ የሚናገራቸው ሰባት ቃላቶች አሉ። እነዚህን እናያለን። ሌላው ስለ መንፈስ ቅዱስ፣ መንፈስ ቅዱስን ስለ መሞላት መጽሐፍ ቅዱስ የሚናገረው ነገር አለ። ያንን እንመለከታለን። ስለ መንፈስ ቅዱስ ማስተማር አስፈላጊነት ለምንድን ነው ስለ መንፈስ ቅዱስ ማስተማር ያስፈለገው የሚለውን ጥያቄ ስንመልስ፣
የቤተ ክርስቲያን መስራች የሆነው ጌታ ኢየሱስ ክርስቶስ በመንፈስ ቅዱስ ኃይል
የእርሱን ሞትና ትንሣኤ እንድንመሰክር ያዛል። ስለዚህ የመንፈስ ቅዱስን ማንነትን ካላወቅን ትንሣኤውን የማወጅ አቅሙ አይኖረንም።
ይሄ የኢየሱስ ትእዛዝ ነው።
ማቴዎስ ወንጌል ምዕራፍ 28 ላይ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም እያጠመቃችኋቸው ያዘዝሁትን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት ያድርጉ ካለ በኋላ እነሆ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ አለ። ሐዋርያት ሥራ ላይ ምዕራፍ 1 ላይ ደግሞ ምንድን ነው ያለው? መንፈስ ቅዱስ በእናንተ ላይ እስኪወርድ ድረስ ከኢየሩሳሌም ምን አትሁኑ፣ አትውጡ። ይህንን ትእዛዝ የተናገረው ኢየሱስ መልሶ ደግሞ ይሄን ማድረግ የምትችሉት መንፈሱ በላያችሁ ላይ ሲሆን ነው። ስለዚህ ያ እስኪሆን ድረስ ምን ሆኖ ጠብቁ ነው ያለው። ቤተ ክርስቲያን ያለ መንፈስ ቅዱስ የእግዚአብሔርን ሐሳብ መግለጥ አትችልም። ስለዚህ ስለ መንፈስ ቅዱስ ማንነት በደንብ ማወቅ ያስፈልጋል ማለት ነው።
በመሆኑም ስለ መንፈስ ቅዱስ ማንነት እውቀት ሲኖረን የእርሱን ኃይል ለመሞላት እንድንጸልይ
ምቹ ሁኔታን ይፈጥርልናል።
ስለ መንፈስ ቅዱስ ካወቅን፣ መንፈስ ቅዱስ ለቤተ ክርስቲያን የተሰጠ በአማኞች ውስጥ የሚኖር የእግዚአብሔርን ሀልዎት ገላጭ መለኮት ስለሆነ መጽሐፍ ቅዱሳዊ
እውቀት እንዲኖረን ነው። የእግዚአብሔርን ሀልዎት የሚለው የእግዚአብሔርን መገኘት፣ የእግዚአብሔርን መገኘትን የሚገልጠው መንፈስ ቅዱስ ነው። አሁን እዚህ ቦታ ላይ እግዚአብሔር አለ ብለን የምንለው መንፈስ ቅዱስ ስራ መስራት ሲችል ነው። መንፈሳዊ movement ሲፈጠር፣ ሰዎች ካሉበት ሁኔታ ነፃ መውጣት ሲችሉ፣ የእግዚአብሔር መንፈስ ሲሰራ ምን ይሆናል? የእግዚአብሔር ማንነት ይገለጣል። የእግዚአብሔር መለኮታዊ ማንነቱን የሚገልጠው ማን ነው? መንፈስ ቅዱስ ነው። ስለዚህ ስለ መንፈስ ቅዱስ ማወቅ አስፈላጊ ነው።
እንዲህ ይላል፣ እኔ አብን እለምናለሁ ለዘላለምም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያውቀው እና የማያየውና የማያውቀው ስለሆነ ሊቀበለው የማይችለው የእውነት መንፈስ ነው። ነገር ግን በእናንተ ዘንድ ስለሚኖር በውስጣችሁም ስለሚኖር እናንተ ታውቃላችሁ ነው የሚለው።
በውስጣችሁ ስለሚኖር።
ቤተ ክርስቲያን የምትታነጸው
በመንፈስ ቅዱስ ሲሆን ስለሆነ ነው። መታነጽ ማለት ምን ማለት ነው? መገንባት ማለት ነው። ቤተ ክርስቲያን የምትገነባው በሰው እውቀት አይደለም፣ በተማሩ ሰዎች፣ በ theologian እውቀት፣ ፍልስፍና አትገነባም ቤተ ክርስቲያን። ቤተ ክርስቲያን የምትገነባው፣ የተገነባችን ቤተ ክርስቲያን የምታድገው፣ ሌላንም ቤተ ክርስቲያን መውለድ የምትችለው በእሷ ውስጥ የእግዚአብሔር መንፈስ እየሰራ ከሆነ ብቻ ነው። ያ ካልሆነ እንደተኛ ውሃ ቤተ ክርስቲያን ተኝታ ትኖራለች። ያለ መንፈስ ቅዱስ የምትኖር ቤተ ክርስቲያን እንደተኛ ውሃ ናት። የማይንቀሳቀስ ውሃ፣ የተኛ ውሃ መልኩ ደስ አይልም፣ ሊጠጣ አይሆንም፣ ለመታጠብ አይሆንም፣ ለምንም ነገር አይሆንም።
ቤተ ክርስቲያን ኢየሱስን ለዓለም መግለጥ የምትችለው በመንፈስ ቅዱስ ኃይል በስልጣን ነው።
አንዳንድ ጊዜ ተቃውሞ ባለበት ቦታ ላይ መንፈስ ቅዱስ የማይጠቀምባቸው ሰዎች ራሳቸውን secure አድርገው ለመኖር ስለሚፈልጉ ራሳቸውን ማጋለጥ ይፈራሉ። መንፈስ ቅዱስ በላያቸው ላይ ፈሶ መንፈስ ቅዱስ ያስነሳቸው የቀባቸው ሰዎች ሞት አይፈሩም፣ ሰው
የጠራቸውን ጌታ ያምናሉ። ሰዎች ካሉበት ሁኔታ ነፃ እንዲወጡ የእግዚአብሔርን መንግሥት ወንጌል ከመስበክ ከመናገር ፈጽሞ ዝም ማለት አይችሉም።
ለምን? መንፈስ ቅዱስ ድፍረት ይሰጣቸዋል። ክብር ለኢየሱስ ይሁን። ስለዚህ ወንጌል ለመመስከር ቀድሞ የሚያስፈልገው ሌላ እውቀት አይደለም፣ መንፈስ ቅዱስ ነው። ቴዎሎጂ ትምህርት ቤት ገብቶ መማር አይደለም፣ መንፈስ ቅዱስ ነው። እኛ
ያ ሁሉ ያለ መንፈስ ቅዱስ ከሆነ ከንቱ ጩኸት ብቻ ነው የሚሆነው። ያ ሁሉ እውቀት ብቻ ነው የሚሆነው፣ መረጃ ብቻ ነው የሚሆነው። ኃይል አይኖረውም፣ ጉልበት አይኖረውም። የእግዚአብሔር መንፈስ ግን ሲሰራ ተራውንም ሰው ካስነሳ ጨለማውን ያበራል። ሃሌሉያ!
መጽሐፍ ቅዱስ ትምህርት ቤት የምትማሩ ተማሪዎች እንደው አይጠቅምም፣ መማር አይጠቅምም እያልኩ እንዳይደለ ግን መዘንጋት የለባችሁም። መማር በጣም ጠቃሚ ነው። መማር ብቻውን ግን ጠቃሚ አይደለም።
ቤተ ክርስቲያን ኢየሱስን ለዓለም የምትገልጠው በመንፈስ ቅዱስ ኃይል ነው። የጸጋ ስጦታን በማደልና የእግዚአብሔርን መንግሥት በማስፋት አንጻር የመንፈስ ቅዱስ ድርሻ
ትልቅ ስለሆነ በወንጌል ስርጭት ላይ የእግዚአብሔርን መንግሥት
ከማስፋት አንጻር የመንፈስ ቅዱስ ስራ ትልቅ ቦታ የሚሰጠው ስለሆነ ነው። የእውነትንና የሐሰትን መንፈስ ለይተን በማወቅ
እውነተኛውን ነገር ይዘን በእውነት ለመቆም ያስፈልጋል፣ ይጠቅማል። ምክንያቱም ስለ እውነተኛ መንፈስ ካላወቅን ሐሰት ነው የሚለው ነገር እንዴት ነው ልናውቅ የምንችለው? ስለ እውነተኛ ብር ያላወቀ ሰው ስለ ሐሰተኛ ብር ማወቅ አይችልም። እውነተኛ ብር ምን አይነት ነው የሚለውን ነገር በደንብ ያወቀ ሰው ቅርብ ጊዜ እዚች ጨፌ ላይ እነዚህ ሞተሮችን ምንድነው ይሄ የሚለጥፍ ልጅ አለ። ይሄ ጎማ ኮመነዳሪ ሲበጠስ ምናምን ሲፈነዳ እና አንዱ ቤንዚን ለመግዛት 200 ብር ይዞ መጣና 2 ሊትር ከወሰደ በኋላ ይህንን ሲሰጠው እንዲህ አድርጎ አየውና አይኑ ላይ ጣለ። እኔ ስላልገባኝ ምን ቢሆን ነው ብዬ ዝም አልኩ። መጨረሻውን ሳላውቅ መናገር የለብኝም ብዬ። ከዛ ምን ሆነ ነው ይሄ ብር አይደለም ማለት። እኔም ምን ማለቱ ነው ብዬ ስላልገባኝ እንዴት ነው ብር ያልሆነው ብዬ እኔም ብድግ አድርጌ ሳየው ለእኔ ብር ይመስለኛል። ከዛ ብር አለመሆኑን ላሳያችሁ ብሎ እንዲህ ጨደድ አድርጎ መሬት ላይ ሲጥል ልክ እንደተጨመደደ ቀረ። ሌላኛውን አወጣና እንደዚህ አድርጎ መሬት ላይ ሲጥለው ጤናማው ብር ቀስ እያለ ቀስ እያለ እንደመቆም እንደዚህ እያለ ተፈታ።
ይህ ሰው የውሸት ብር መሆኑን ማወቅ የቻለው ስለ እውነተኛው ብር በቂ እውቀት
ስለነበረው ነው። ስለዚህ ይሄ ሐሰት ነው፣ ይሄ እውነት ነው ብለን ለመፈረጅ መጀመሪያ ስለ እውነት በደንብ ማወቅ አለብን። ስለ እውነት ካላወቅን ስለ ሐሰት ማውራት አንችልም። እውነትን መናገርና መግለጥ የሚገባት ቤተ ክርስቲያን ዝም ብላ ሐሰት ዛሬ ምድሪቱን እያንቀሳቀሰ እያናወጠ ነው ያለው። ቤተ ክርስቲያን ወደ እውነተኛው መንፈስ ሐሳብ ልትመለስ ይገባታል፣ ይገባናል።
መንፈስን አትናቁ፣ ትንቢትንም መንፈስን አታጥፉ፣ ትንቢትን አትናቁ፣
ሁሉንም ፈትኑ ነው የሚለው። መፈተን ደግሞ መብት ነው፣ መንፈሳዊ መብት ነው። አንዳንድ ጊዜ አንዳንድ አገልጋዮች አትፈትኑ፣ አሜን በሉ ዝም ብላችሁ ይላሉ። የእነሱ ድካም እንዳይታወቅ፣ ስህተት እንዳይታወቅ፣ ተመራማሪ መንፈስ ወጋው በኢየሱስ ስም ይላሉ። መመርመር መብት ነው፣ መጽሐፍ ቅዱሳዊ ነው። ሁሉንም ምን አድርጉ? መርምሩ።
የቤተ ክርስቲያን ዋና መሪና ኃይልን በማስታጠቅ ለአገልግሎት የሚያሰማራ መለኮት ነው፣ ወይም መለኮት በመሆኑ ነው። ስለ እሱ መማር ያስፈልጋል። እሱ ነው የሚልከው፣ እሱ ነው የሚልከው፣ እሱ ነው ኃይል የሚያስታጥቀው። በዚህኛው ክፍል ስትመለከቱ በዛች ቤተ ክርስቲያን ውስጥ መሪዎች፣ ነቢያቶች ተሰብስበው በጸለዩ ጊዜ ጳውሎስንና ባርናባስን ለጠራኋቸው ስራ ምን አድርጉልኝ አለ መንፈስ ቅዱስ፣ ለዩልኝ አለ። ከአገልጋዮች መካከል ለልዩ አገልግሎት አገልጋዮችን የሚለይ መንፈስ ቅዱስ ስለሆነ ነው። ወደ mission አገልግሎት፣ ወደ ወንጌል ስርጭት አገልግሎት ጳውሎስ መውጣት ስለነበረበት መንፈስ ቅዱስ ለይቷል። የቤተ ክርስቲያን ሕልውናዋን ጠብቃ የምትኖረው ወይም ያለችው ደግሞም የምትኖረው በመንፈስ ቅዱስ ነው። በመንፈስ ቅዱስ ነው። ይህን አንደኛ ተሰሎንቄ ምዕራፍ 5 ላይ ሐሰተኛው መንፈስ ተገልጦ እንዳይሰራ ዛሬ በስውር እንጂ የሚሰራው መንፈስ ቅዱስ እየሰራ ባለበት የሐሰት መንፈስ በገሃድ ወጥቶ መስራት የሚችልበት አቅም የለውም። የሐሰት ክርስቶስ መገለጥ የሚችልበት አቅም የለውም። ለምን? የሚከለክለው አለ ይላል። ማን ነው የሚከለክለው? መንፈስ ቅዱስ። የመንፈስ ቅዱስ ስራዎች በቤተ ክርስቲያን ውስጥ ምንድን ናቸው? ምን ይሰራል? ምንድን ነው የሚያደርገው? የመጀመሪያ ነገር በውስጣችን መኖር ነው። በእኛ ውስጥ እስታጠገባችሁ ላይ ያለውን ሰው መንፈስ አንተ ውስጥ አለ በሉ። እንደው መንፈስ ብቻ ከምትሉ መንፈስ ቅዱስ በአንተ ውስጥ አለ በሉ። አዎ፣ ሌላ መንፈስ ሊሆን ስለሚችል መንፈስ ቅዱስ በአንተ ውስጥ አለ፣ በእኛ ውስጥ አለ፣ በእናንተ ውስጥ ይኖራል ነው። ምን እያደረገ ነው? እየሰራ። መንፈስ ቅዱስ ዝም ብሎ አይደለም እኛ ውስጥ የሚኖረው፣ እኛን ይሰራል። እኛን ይሰራል። በመለኮት ኃይል ይሞላል። መንፈስ ቅዱስ ቤተ ክርስቲያን ሰዎችን ያስታጥቃል። ዛሬ እንጸልያለን። አንዳንድ ሰዎችን መንፈስ ቅዱስ ሲሞላ ታያላችሁ። የእግዚአብሔር እጅ ትመጣለች። ሃሌሉያ አሜን አትሉ? እስቲ አሜን በሉ። የእግዚአብሔር መንፈስ ወንዶችን ሴቶችን ምን ያደርጋል? ይነካል። ስነካቸው ሰዎች ምን ይሆናሉ? ይነሳሉ። በመንፈሳዊ ዓለም ወድቀው ካሉበት፣ በመንፈሳዊ ዓለም ጉልበት አቅም ካጡበት፣ ከዛሉበት ኃይላቸው ታድሶ ምን ይሆናሉ? ይነሳሉ። አንዳንዶች እዚህ መካከል ረጅም ጊዜ ቤተ ክርስቲያን ውስጥ ያገለገላችሁ፣ ነገር ግን መንፈሳዊ ነገራችሁ የቀዘቀዘ የጣላችሁ፣ ዛሬ መንፈስ ቅዱስ ይነካችኋል። ካላችሁበት ትነሳላችሁ። ኢየሱስ ጌታ። እንደ ፈቃዱ ጸጋ ስጦታዎችን ያከፋፍላል። መንፈስ ቅዱስ አከፋፋይ ነው። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 4 ጀምራችሁ ስትመለከቱ፣ በተለይም ቁጥር 6 ስትመለከቱ ይህን ነገር ታገኛለች። ቁጥር 11 ላይ እንደዚህ ይላል፣ ለእያንዳንዱ እንደሚፈቅደው ያካፍላል ይላል። ሰው እንደሚፈልገው አይደለም። እሱም እየደረስን ስለምናየው እሱን አልነካም። እውነትን ያስተምራል ለቤተ ክርስቲያን። አገልጋዮችን በመለየት ይልካል፣ ወደ እውነት ይመራል፣ ያጽናናል፣ ሊሆን ያለውን ቀድሞ ይነግራል። የክርስቶስን ትንሣኤ ለመመስከር ድፍረት ይሰጣል። እዚህ ጋር አንድ ወንድማችን አለ እየዞረ መሰብክ። እስቲ እግዚአብሔር ይባርክ በሉት። እየዞረ ይሰብካል ባገኘበት አጋጣሚ። ይህ በዘር የሚመጣ አይደለም። ይህ በመማር የሚመጣ አይደለም። መንፈስ ቅዱስ ሰው ላይ ሸክም ሲያመጣ፣ ረፍት ሲከለክል፣ ካልተናገሩ የሚያማቸው ሰዎች አሉ። አሜን ይመመን። አሜን። ስለ ኢየሱስ ካልተናገርን ይመመን፣ ካልዘመርን ይመመን፣ ካላመለክን፣ በፊቱ ካልሆን፣ ሙላት፣ ይሄ በአብያተ ክርስቲያናት ዘንድ ትንሽ የሚያከራክር ነገር አለው። መንፈስ ቅዱስ መሞላት ምንድን ነው? መጠመቅ ምንድን ነው የሚል ነገር አለ። አይ መጠመቅም መሞላትም ሁለቱም አንድ ነው የሚል አስተምሮም አለ። አይ አይደለም የሚል አለ። የሚዳኘን መጽሐፍ ቅዱስ ብቻ ነው። የሚዳኘን መጽሐፍ ቅዱስ ብቻ ነው።
መንፈስ ቅዱስ እሺ፣ በአብያተ ክርስቲያናት ውስጥ የአስተምሮ ልዩነት ያለ ሲሆን አንዳንዶች መንፈስ ቅዱስ ጥምቀትና ሙላት አንድ
እንደሆነ ያስተምራል። ሁለቱም አንድ ነው። አንዳንድ ጊዜ ኑ በመንፈስ ቅዱስ ትጠመቃላችሁ ብለው መድረክ የሚጠሩበት አጋጣሚዎች አሉ። አንዳንድ ቦታዎች ላይ ተጠመቁ በማለት ግን ልክ ነው ወይ፣ መጽሐፍ ቅዱስ ያስተምራል ወይ የሚለውን ነገር አብረን እንመለከታለን።
ኑ ተጠመቁ ይላሉ። ሌሎች ደግሞ መንፈስ ቅዱስ ጥምቀት ባመንን ጊዜ መንፈስ ቅዱስ በክርስቶስ አካል ያጠምቀናል፣ ይህም ድርጊት አንድ ጊዜ ብቻ
የሚፈጸም ድርጊት ነው በማለት ያስተምራል። ይሄ እኛ ነን ማለት ነው። እነዚህ አንድ ጊዜ ብቻ ነው፣ ጥምቀት አይደጋገምም። ጥምቀት አንድ ነው። ስለዚህ መንፈስ ቅዱስ ወደ ጌታ በምንመጣበት ጊዜ አካሉ በሆነው በክርስቶስ ወይም በቤተ ክርስቲያን ውስጥ ላይ ምን ያደርገናል? ያጠምቀናል። አካሉ ውስጥ ያስገባናል። ስለዚህ ይህ የሚሆነው መቼ ነው? ጌታን በተቀበልንበት ጊዜ እንጠመቃለን። ይህንን አንደኛ ቆሮንቶስ ላይ ምዕራፍ 12 ቁጥር 13 ላይ እንመለከታለን። ሁላችን አንዱን መንፈስ ጠጥተናል ይላል። ሁላችንም በአንዱ መንፈስ ተጠምቀናል ይላል። ስለዚህ አካል ውስጥ መሆናችንን የሚያመለክት ሀሳብ ነው።
የመንፈስ ቅዱስ ጥምቀት በንስሐ ተመልሰን በክርስቶስ ስራ በማመን በመንፈሳዊ ልደት አዲስ ፍጥረት በሆንበት ቅጽበት የሚፈጸም ነው።
ኤፌሶን ላይ የመዳናችሁን ወንጌል